የኢትዮ ሼፍ ቤተሰቦች፣ ዛሬ ደግሞ ይህን የመሰለ ቀላልና ፈጣን የኦምሌት አሰራር ይዘንላችሁ መጥተናል። አብራችሁን ቆዩ። ሰላም ውድ የኢትዮ ሼፍ ቤተሰቦች፣ ዛሬም እንደተለመደው በጣፋጭ በቀላልና በቆንጆ የምግብ አሰራር ተመልሰን መጥተናል። እኔ ሼፍ ቢኒያም ቸሩ ከወንድሜ
እኔም ሼፍ ማርቆስ ቸሩ እንግዲህ እንደተለመደው በፈጣንና ቀላል የምግብ አሰራር ተመልሰን ተገናኝተናል። ዛሬም በአብሮነት ቆይታችን ቆንጆ የሆነ የምግብ አሰራር እንደምናይ ተስፋ እናደርጋለን። ዛሬ ምን ይዘን እንመጣ?
በጣም ቆንጆ፣ ቀላል፣ ፈጣን የሆነች ኦምሌት አሰራር ይዘን መጥተናል። Normal በቤት ውስጥ ኦምሌትን እንዴት አዘጋጅተን እንበላለን የሚለውን የምናይ ይሆናል።
በጣም አሪፍ።
ስለዚህ
በቀጥታ ወደ አዘገጃጀቱ እንግባ ማለት ነው።
አብራችሁን ቆዩ።
በጣም አሪፍ።
መጥበሻችን መጋል ስለሚኖርበት በስሱ መጥበሻችንን እናግላለን። መጥበሻችን እየጋለ መጀመሪያ ሽንኩርታችንን dice አድርገን እንከትፋለን። ሽንኩርታችንን በ dice ወይንም በአራት ማዕዘኑ እንከትፏለን።
ትንሽ ደቀቅ አድርገን ማለት ነው አይደል?
አዎ። በዚህ መልኩ ከከተፍን በኋላ ለመቀላቀያ ያዘጋጀነው bowl ውስጥ እናደርጋለን። በመቀጠል ቲማቲም፣ ፍሬው ሳይገባ ቲማቲማችንንም በተመሳሳይ በ dice እንከትፈዋለን ማለት ነው።
በጣም ቀላልና ፈጣን የሆነ የኦምሌት አሰራር ነው ማለት ነው።
በጣም ቀላል ነው። ልክ በዚህ መልኩ ካደረግን በኋላ አንድ ቃሪያ እንደዚሁ ፍሬውን አውጥተን
ውድ የኢትዮ ሼፍ ተመልካቾቻችን፣ የዩቲዩብ ቻናላችንን subscribe ማድረግ እንዲሁም ከ Play Store እና ከ App Store ላይ መተግበሪያችንን በማውረድ በእጅ ስልካችሁ በቀላሉ በአማርኛ የምግብ አሰራርን ማየት መከታተል ትችላላችሁ። እንዲሁም የቲክቶክ ገጻችንን follow በማድረግ ቤተሰብነታችሁን አጠንክሩ። ሁሌም ቢሆን ከኢትዮ ሼፍ ጋር ስትሆኑ በብዙ ታተርፋላችሁ። ስለ ሁሌም አብሮነታችሁ ከልብ እናመሰግናለን።
እሺ ተመልካቾች፣ በዚህ መልኩ ሽንኩርት፣ ቃሪያ፣ ቲማቲማችንን ካዘጋጀን በኋላ አሁን ቀጥታ ወደ እንቁላል መስበር ነው የምንሄደው። እንቁላላችንን እዚህ ባዶ ላይ እየሰበርን ንጹህ መሆኑን ስናረጋግጥ ወደ ሽንኩርት፣ ቃሪያ፣ ቲማቲም ወዳዘጋጀነው እንገለብጣለን ማለት ነው። አሁን ለኦምሌታችን የምንጠቀመው ሶስት ሙሉ ሙሉ ወይም ሶስት እንቁላል ነው።
ሁሉም እንቁላሎች ንጹህ ናቸው።
አዎ፣ ንጹህ ስለሆኑ በእንደዚህ አድርገን እዚህኛው ላይ እንቀምመዋለን። ትንሽዬ ቁንዶ በርበሬ፣ ትንሽዬ ጨው። እንቁላል በባህሪው ብዙ ጨው የሚፈልግ ስላልሆነ ሁለት ራስ ሽንኩርት ወይም ሁለት ፍንካች ነጭ ሽንኩርት ትንሽ ደቀቅ አድርገን እንጠቀማለን። በዚህ መልኩ ካደቀቅን በኋላ ነጭ ሽንኩርት የማትወዱ ከሆነ መቅረት ይችላል። እዚህ ሽንኩርት ማነው እንቁላላችንን ከሽንኩርትና ከቃሪያ ቲማቲሙ ጋር በደንብ እንደዚህ እንመታዋለን ማለት ነው። እሺ፣ ስለዚህ እዚህ ጋር መጥበሻችን ስለጋለ እዚህ ላይ ዘይት ወይንም ደግሞ የገበታ ቅቤ በማድረግ እኔ የ olive oil እጠቀማለሁ። አንድ የሾርባ ማንኪያ የሚያህል። መጥበሻችን እንዳይዝብን መጥበሻውን መጋል አለበት። በዛ ላይ ቅቤ ወይንም የምንጠቀምበት ዘይት ሙሉ ለሙሉ መጥበሻው የሚያርፍበትን part
መሸፈን አለበት፣
ማልበስ አለበት።
ከዛ በተጨማሪ ደግሞ የሚጠቀሙት የመጥበሻ አይነትም
Non-stick መሆን አለበት ወይንም የማይዝ መሆን አለበት። የሚይዝ ከሆነ ለኦምሌት ለመስራት ትንሽ ከባድ ስለሆነ ማለት ነው። ያዘጋጀነውን የእንቁላል ውህድ እዚህ ጋራ የጋለው መጥበሻ ላይ እንደዚህ እናደርገዋለን። እናፈስና የምትፈልጉትን አይነት የኦምሌት አበሳሰል መጠቀም ትችላላችሁ። በደንብ እንዲበስል ከፈለጋችሁ በደንብ ማብሰል ትችላላችሁ። ካልሆነ ግን በደንብ ሳይበስል ወይንም እርጥበት እንዳለው ሆኖ መጠቀም እንችላለን።
አንተ እስከዛ ድረስ እስክታበስል ድረስ ማቅረቢያ እቃችንን ላዘጋጅ ነኝ።
አዎ፣ እሺ። መልኩ ቀስ እያለን እንጠቀልለዋለን ማለት ነው።
የአይን አይነት ቅርጽ ይኖረዋል ማለት ነው።
ኦምሌት ማለት የአይን አይነት ቅርጽ ያለው የተጠቀለለ እንቁላል ማለት ነው። አሁን እኛ በደንብ እንዲበስል ስለማንፈልግ ሙሉ ለሙሉ እንዲበስል አንፈልግም፣ አናደርገውም። ስለዚህ ባለው ላይ በዚህ መልኩ እያደረግን እንትን እንለዋለን ማለት ነው፣ እንጠቀልለዋለን።
በጣም አሪፍ።
እንግዲህ ተመልካቾች እንደምታዩት የአይን ቅርጽ ያላት የኦምሌት ወይንም ደግሞ የእንቁላል ቅርጽ ይዛልናለች። የምንፈልገውን አይነት ቅርጽ ይዟል ማለት ነው። ትንሽ በአንደኛው በኩል ደግሞ ቆንጆ እንዲሆን እንደዚህ ገልብጠን እቺ እስክትበስልልን ድረስ ለ plating ወይንም ደግሞ ለሳህናችን እንዲያምር በዚህ መልኩ እናደርግና እናዘጋጃለን። ይሄ በኋላ ላይ plating ኣችንን እንሰራለን ማለት ነው። እንቁላሉ እንደምታዩት ቆንጆ ሆኖ ደርሶልናል። እንግዲህ ውድ ተመልካቾቻችን እንደምትመለከቱት ልክ በዚህ መልኩ decor እናደርገውና ኦምሌታችንን እንደዚህ አድርገን እንሰራለን ማለት ነው። የኢትዮ ሼፍ ቤተሰቦች ዛሬም እንደተለመደው የሚገርምና ጣፋጭ እጅ የሚያስቆረጥም የኦምሌት አሰራር ነው ይዘንላችሁ የመጣ ነው የነበረው። እንደተመለከታችሁት ቀላልና ፈጣን ነበረ። እናንተም በቤታችሁ ሰርታችሁ እንድትጠቀሙት ጋብዘናችኋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። አብራችሁን ቆዩ።